ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁልን? የዕለተ ማክሰኞ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ዛሬ ጠዋት ላይ እንዲሁም ደግሞ ምሳ ሰዓት ላይ የተሰሙ በርካታ መረጃዎች አሉ። እንዲሁም ደግሞ ዛሬ ምሽት የሚደረጉ ጨዋታዎች አሉ። በ27ኛ ሳምንት የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በግማሽ ፍጻሜ የኮፓ ዴላሬ ተጠባቂ ጨዋታዎች ናቸው የሚደረጉት። ዛሬ ቼልሲ ምሽት 5 ሰዓት ከሩብ ላይ የሚያደርገው ጨዋታ ይጠበቃል በስታምፎርድ ብሪጅ ከሳውዝ አምፕተን ጋር። እንዲሁም ደግሞ በኮፓ ዴላሬው ባርሴሎና ከአትሌቲኮ ዲ ማድሪድ እንግዲህ ወደ ፍጻሜ ለማለፍ የሚያደርጉት ጨዋታ ይኖራል። በኮፓ ኢታሊያም ኢንተር ሚላን ከላዚዮ የሚያደርጉት ጨዋታዎች ይኖራሉ። እነዚህን ጨዋታዎች በሰፊው የምንዳስስ ይሆናል ወደ መጨረሻ ላይ አካባቢ። እንዲሁም ደግሞ በክለብ መረጃዎች የተለያዩ የክለብ መረጃዎችን ይዘን ቀርበናል። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ቶተንሃም፣ ሪያል ማድሪድ እንዲሁም ደግሞ የተለያዩ ክለቦችን ይዘን መጥተናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ ልታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። አሰልጣኝ ሚኬል አርቴታ አሁንም ሊጉን ማሸነፍ እንችላለን ብለዋል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በሂሳባዊ ስሌት አርሰናል አሁንም የፕሪሚየር ሊጉን ዋንጫ ማሸነፍ እንደሚችል ነው የገለጹት። አላበቃም፣ አሁንም እድሉ አለን፣ በሂሳባዊ ስሌት ማሸነፍ እንችላለን ሲሉ ነው አሰልጣኝ ሚኬል አርቴታ የተናገሩት። በሊጉ ዋንጫ ፉክክር በጭራሽ ተስፋ አልቆርጥም ያሉት ሚኬል አርቴታ ይህንን ከማድረግ ወደ ቤት ብሄድ እመርጣለሁ በማለትም ነው የተናገሩት። አሁን ባለፈው ወቅታዊ ሁኔታ ሊጉን ለማሸነፍ ከፈለክ በታሪክ ምንም ያላደረገው ነገር ማድረግ አለበት ሲሉ የተናገሩ ሲሆን ቡካዮ ሳካ እንዲሁም ደግሞ ጋብሪኤል ማርቲኔሊ በጥሩ ሁኔታ እያገገሙ ነው፣ በቅርቡ ይመለሳሉ። ንዋኔሪም በጥሩ ሁኔታ ላይ ይገኛል ሲሉ ነው አሰልጣኝ ሚኬል አርቴታ እየተናገሩት። ሮበን ቫን ፔርሲ አርሰን ቬንገር የህይወቴ የኳስ ህይወቴን አባት ነው በማለት ነው የተናገረው። ፌኖርድን በአሰልጣኝነት የተረከበው የቀድሞ የአርሰናል እንዲሁም የማንቸስተር ዩናይትድ አጥቂ ስፍራ ተጫዋች ሮበን ቫን ፔርሲ የቀድሞ አሰልጣኝ አርሴን ቬንገር እንደደወሉለትም ነው የተናገረው። ከሹመቱ በኋላ አስተያየቱን የሰጠው ሮበን ቫን ፔርሲ አርሴን ቬንገር ደውለው እንኳን ደስ አለህ ብለውኛል፣ ለእኔ ትልቅ ነው ሲልም ነው የተደመጠው። አሰልጣኝ ሮበን ቫን ፔርሲ አክሎም እንግዲህ አሰልጣኝ አርሴን ቬንገር በህይወቴ እግር ኳስ ውስጥ ትልቅ ሰው ነው እንዲሁም ደግሞ አባቴ ነው በማለት ነው የተናገረው። ቫን ፔርሲ ፌኖርድን እየመራ የመጀመሪያ ጨዋታችን የፊታችን ቅዳሜ ምሽት የሚያደርግም ይሆናል። ኤንዞ ማሬስካ ከቡድኑ ጠንካራው ፓልመር ነው በማለት ተናግሯል። የሰማያዎቹ ዋና አሰልጣኝ ኤንዞ ማሬስካ ኮል ፓልመር አስቸጋሪ ጊዜያት ሲያጋጥሙት የበለጠ ጠንክሮ እንደሚሰራ ገልጿል። ኮል ፓልመር ነገሮች በጥሩ መልኩ አልሄድ ባሉት ወቅት የበለጠ ነው ጠንክሮ የሚሰራው፣ ይህንን ወድጄዋለሁ ሲሉም አሰልጣኝ ኤንዞ ማሬስካ እየተናገሩ ሲሆን በወራት ልዩነት ለተጫዋቾቻችን የአካል ብቃት ምዘና እናደርጋለን። ባለፈው ሳምንት አድርገን ነበር። ፓልመር ከሁሉም የቡድኑ ተጫዋቾች የበለጠ ጠንካራው ነበር በማለት ነው የተናገሩት። ኤንዞ ማሬስካም አክለውም እንግዲህ ኮል ፓልመር እና የሚያሳየው አቋም አያስጨንቀኝም ያሉ ሲሆን ከጅምሩ ቡድኑ በራሱ ላይ መመካት እንዳለበት ተናግሬያለሁ በማለት ነው መናገር እየቻሉት። ዌስሊ ፎፋና ወደ ሜዳ ይመለሳል። የምዕራብ ለንደን ክለብ ቼልሲ የተከላካይ ስፍራ ተጫዋች ዌስሊ ፎፋና ካጋጠመው የጡንቻ ጉዳት ማገገሙ ተገልጿል። ተጫዋቹ ቼልሲ ከዛሬ ምሽት ከሳውዛምፕተን ጋር በሚያደርገው የሊግ መርሃ ግብር ወደ ቡድን ስብስብ ውስጥ እንደሚመለስ የተነገረ ሲሆን ዌስሊ ፎፋና ባጋጠመው ጉዳት ምክንያት እስከ ውድድር ዘመኑ መጨረሻ ከሜዳ ሊርቅ እንደሚችል አሰልጣኝ ኤንዞ ማሬስካ ተናግረው ነበር። ተጫዋቹ በበኩሉ የተናገረው ትክክል አይደለም፣ ከውድድር ዓመቱ ውጪ አልሆንኩም፣ በቅርቡ እመለሳለሁ ሲል ተናግሮ እንደነበር ይታወሳል። በዚህም ምናልባትም ዛሬ ሊካተት ይችላልም ነው የተባለው። አሰልጣኝ አርኔ ስሎት ሳላህ ባላንዶር ማሸነፍ ይችላል ሲሉ ተናግረዋል። የፕሪሚየር ሊጉ መሪ ሊቨርፑል ዋና አሰልጣኝ አርኔ ስሎት ለነገው የኒውካስል ጨዋታ በፊት አስተያየታቸውን እየሰጡ ሲሆን አሰልጣኙም በአስተያየታቸው እንዲህ በማለት ነው የተናገሩት። ሞ ሳላህ በፕሪሚየር ሊግ እንዲሁም በማንቸስተር ሲቲ ጨዋታ ላይ የነበረው የመከላከል አቅም አስደናቂ ነበር። በተለይም በሁለተኛው አጋማሽ አሌክሳንደር አይዛክ በጥሩ አቋም ላይ ይገኛል። ለእኛ ጥሩ ነገር እሱን መጋፈጥ የሚችሉ ተከላካዮች አሉን። እሱ ብቻ ሳይሆን የኤዲ ሃውን አጨዋወት እወደዋለሁ በማለት እየተናገሩ ሲሆን ኮነር ብራድሌ ለተወሰኑ ሳምንታት ከሜዳ ይርቃል፣ ማካሊስተር ጥሩ ሁኔታ ላይ ይገኛል ሲሉም ነው የተናገሩት። ሳላህ ጥሩ መስራትን ከቀጠለ ክፍያው ይጨምራል፣ ካልሆነም ውሉ ማራዘም አላማችንን እናስከብርለታለን፣ እንደሚያራዝምም ተስፋ እናደርጋለን ብለው እየተናገሩ ሲሆን ሻምፒዮንስ ሊግ ካሸነፈን ሳላህ ባሎንዶርን የማሸነፍ እድል ይኖረዋል። ነገር ግን የባለፈው ዓመት አሸናፊ ሮድሪ አላሸነፈም ነበር። ይህም እንግዲህ ምናልባት ሌላኛው እድል ሊሆን ይችላል። ሻምፒዮንስ ሊግ እንኳን ባናሸነፍ ይህ ተጫዋች የማንሳት ከፍተኛ እድል አለው በማለት ነው የተናገሩት። የግል ስኬቶችን ማሸነፍ ከፈለግ የቡድንህ ብዙ ዋንጫዎችን ማሸነፍ ያስፈልጋል። ሳላ ይህንን በደንብ ይረዳል ሲሉም ነው የተደመጡት አሰልጣኝ አርኔ ስሎት።
አልቫሮ ሞራታ ሚላን የሄድኩት ለፎንሴካ ብዬ ነው በማለት ተናግሯል። ስፔናዊ የፊት መስመር ተጫዋች አልቫሮ ሞራታ ኤሲ ሚላንን ተቀላቅሎ የነበረው አሰልጣኝ ፓውሎ ፎንሴካን ብሎ እንደነበር የገለጸ ሲሆን፣ ወደ ኤሲ ሚላን ያቀናሁት ለፎንሴካ ስል ነበር ያለው አልቫሮ ሞራታ፣ ነገር ግን ከጥቂት ወራት በኋላ እቅዳችን ተቀይሯል በማለት ነው የተገለጸው። በመጨረሻም እዛ ምቾት አልተሰማኝም ነበር፣ ምክንያቱም እዛ የነበርኩበት ምክንያት ፎንሴካ ነው ሲል ሞራታ ተናግሯል። አልቫሮ ሞራታ በጥር የተጫዋቾች የዝውውር መስኮት ኤሲ ሚላንን በመልቀቅ የቱርኩን ክለብ ጋላታሳራይን መቀላቀሉ አይዘነጋም። አሰልጣኝ ጆዜ ሞሪኒዮ ክስ ቀረበባቸው። የቱርኩ ክለብ ጋላታሳራይ የፌነርባቼ ዋና አሰልጣኝ ጆዜ ሞሪኒዮ በቡድናችን ላይ የዘረኝነት አስተያየት ሰጥቷል በሚል ክስ ማቅረቡ ነው የተገለጸው። ጆዜ ሞሪኒዮ በምሽት ጨዋታ በኋላ እንግዲህ ዳኛው ትክክለኛ ውሳኔ በወሰነ ቁጥር የጋላታሳራይ ቡድን አባላት እንደ ጦጣ ወደ ላይና ወደ ታች ሲዘሉ ነበር ብለው መናገራቸው የተገለጸ ሲሆን፣ ጋላታሳራይ በይፋዊ መግለጫው ጆዜ ሞሪኒዮ ቱርክ ውስጥ ስራቸውን ከጀመሩ ጊዜ ጀምሮ የቱርክን ሕዝብ ሲያንቋሽሹ ነበር በማለት ነው የገለጹት። ጆዜ ሞሪኒዮ የቱርኩን እግር ኳስ ዳኞች እንዲሁም ደግሞ ተጫዋቾችን ማዋረድ አልበቃ ብሏቸው አሁን ደግሞ ለሰብአዊነት ያፈነገጠ አስተያየት ሰጥቷል ሲሉ መክሰሳቸው ነው የተገለጸው። ጋላታሳራይ አያይዘውም ለፊፋ እንዲሁም ደግሞ ዩኤፍኤ ቅሬታቸውን እንደመዘገቡ እንዲሁም ሕጋዊ ሂደት ላይ ለመጀመር እንዳሳወቁ ነው የተገለጸው። ክለቡ አክሎም የዘረኝነት ጥቃት ክስ ቅጣት ግልጽ ነው፣ የፊፋ ተገቢ የቅጣት ውሳኔ እንደሚተላለፍባቸውም ተስፋ እናደርጋለን በማለት እየተናገሩ ሲሆን፣ ጆዜ ሞሪኒዮ የተናገረው ከዘረኝነትም ጋር አይገናኝምም ነው የተባለው። የቱርኩ ክለብ ፌነርባቼ አሰልጣኝ ጆዜ ሞሪኒዮ የሰጡት አስተያየት ከዘረኝነት ጋር ፍጹም ሊገናኝ የማይችል ነው በማለትም ነው የተገለጸው። ፌነርባቼ ባወጣው ይፋዊ መግለጫ መሰረት የጆዜ ሞሪኒዮ ንግግር ከዘረኝነት ጋር እየተገናኘ አይደለም ሲል የጋላታሳራይን ክስ ውድቅ አድርጎታል። አክሎም ይህንን ነገር ከዘረኝነት ጋር ለማገናኘት መሞከር ፍጹም የተንኮል አካሄድ ነው በማለት የገለጹ ሲሆን፣ የደረሰብንን ስም ማጥፋት በተመለከተ ሕጋዊ መብቶቻችን ተጠቅመን እንጠይቃለን ሲል ፌነርባቼ ወደ ክስ እንዳያመራ አረጋግጧል። ጆዜ ሞሪኒዮ ከትላንት ምሽት የሰጡት አስተያየት ተከትሎ ጋላታሳራይ የዘረኝነት ጥቃት ተፈጽሞብናል በማለት ክስ ማቅረባቸው የሚታወስ ጉዳይ ነው። ይህንን ነገር እንግዲህ በመቃወም ነው ፌነርባቼ ይህንን ይፋዊ ነገር ይዘው መውጣት የቻሉት። ሌላኛው ክርስቲያኖ ሮናልዶ አዲስ ክለብ ለመግዛት እቅድ እንደያዘ ነው እየተገለጸ የሚገኘው። የስፔኑ ክለብ ቫሌንሲያንም ለመግዛት ሀሳብ እንዳላቸው እየተገለጸ ሲሆን፣ የሳውዲ ባለሀብቶችን እንዲሁም ሌሎችን ሰዎች በማቀናጀት እንግዲህ ቫሌንሲያን ለመግዛት እቅድ እንዳለው በትላንትናው በ breaking news እየወጣ ያለው መረጃዎች ያሳያሉ። በአሁኑ ሰዓት ላይ ክለቡን ለመግዛት እቅድ እንዳለው እየተገለጸ ሲሆን፣ ከዚህ በፊት እንግዲህ ክርስቲያኖ ሮናልዶ ወደ አሰልጣኝነት ትሄዳለህ ወይ ተብሎ በተጠየቀው ጥያቄ መሰረት እኔ አሰልጣኝ ከመሆን ይልቅ የክለብ ባለቤት ብሆን እመርጣለሁ ማለቱን ተከትሎ ምናልባት ቫሌንሺያን የመግዛት እድልም ሊኖረው ይችላል ተብሎ እየተገለጸም ይገኛል። በአሁኑ ሰዓት ላይ ትላንትና የወጡ መረጃዎች እንዲሁም ደግሞ ዛሬ በተጠናቀሩ መረጃዎች መሰረት ወደ ስፔን በመሄድ እንግዲህ ቫሌንሺያን የመግዛት እቅድ እንዳለው እየተገለጸ ይገኛል። የሚገዛውም እንግዲህ በአክሲዮን መሆኑ ነው መረጃዎች የሚያሳዩት። ፖል ፖግባ ወደ ማንቸስተር ዩናይትድ የመመለስ እድሉ በአሁኑ ሰዓት ላይ እየሰፋም ይገኛል። ከቅጣት በኋላ ምንም አይነት ክለብ ያልያዘው የቀድሞ የማንቸስተር ዩናይትድ ተጫዋች ፈረንሳይ ፖል ፖግባ በአሁኑ ሰዓት ላይ ወደ ቀድሞ ክለቡ ኦልድ ትራፎርድ ለመመለስ እድል እንዳለው ነው እየተገለጸ የሚገኘው። ምናልባትም አሰልጣኝ ሩበን አሞሪም ወደ ካሪንግተን የሚጠሩት ከሆነ ቅድሚያ እድል ሊሰጥ እንደሚችል መረጃዎች እያሳዩ ሲሆን፣ በአሁኑ ሰዓት ላይ ማንቸስተር ዩናይትዶች የአማካይ ስፍራቸው እንዲሁም ደግሞ team spirit ኣቸው መቀነሱን ተከትሎ የቀድሞ ተጫዋቾቻቸውን ሊያዩ የሚችሉበትም እድል እንዳለ ዴይሊ ሜል በትላንትናው ዕለት ዘግቧል።
በክለብ መረጃዎቻችን ስንመለከት ቅድሚያ ሊቨርፑልን እናገኛለን። ጋሪ ኔቪል ሊቨርፑልን ሊያቆም የሚችለው ጉዳት ብቻ ነው በማለት ተናግሯል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ሊቨርፑል ከሊጉ አሸናፊነት በጉዳት ካልሆነ በስተቀር ሊቆም የማይችል ሲል ነው መናገር የቻለው። ሊቨርፑልን በአሁኑ ሰዓት ላይ ሊያቆም የሚችለው ጉዳትና በቡድኑ ውስጥ እብሪት ከተስተዋለ ብቻ ነው። ነገር ግን ይህ አይሆንም፣ ልምድ ያላቸው ተጫዋቾች አሉ ሲል ጋሪ ኔቪል ተናግሯል። ከትላንት የምሽቱ ጨዋታ በኋላ በድሉ በስፍራው ስላጣነው ዝናብ አንስቶ ያብራራው ጋሪ ኔቪል ከሰማይ የወረደ እንባ ነው፣ ምክንያቱም ሊቨርፑል 20ኛ ሊጉን ሊያሸንፍ ነው በማለት ነው መናገር የቻለው። አርሰናል ባለፉት 2 ዓመታት ወደ መጨረሻ ማንቸስተር ሲቲን ተጠግቶ ነበር። አሁን እንደ ሊቨርፑል ማሸነፍ ነበረባቸው፣ ነገር ግን አላደረጉትም። ይህንን ነገር ዝግጁ አለመሆናቸውን ያሳያል ሲል እየተናገረ ሲሆን የቀድሞ የማንቸስተር ዩናይትድ ካፒቴን የሆነው ሮይ ኪንም ሀሳቡን ሰጥቷል። ምንም ጥርጥር የለውም ሊቨርፑል ጠንካራ ናቸው፣ በቂ ፍጥነትም አላቸው። ተጫዋቾቻቸው በጣም ጥሩ እየሰሩ ይገኛሉ። ሳላ ልዩና አስደናቂ ስታቲክስ አለው። እናም በእርግጠኝነት በአንፊልድ ገና ሰባት ጨዋታዎች ይኖራሉ። ስለዚህ ዋንጫው የእነሱ መሆኑን አረጋግጦላቸዋለሁ ሲል ነው የተናገሩት። ሊቨርፑል በዚህ season የፕሪሚየር ሊግ ዋንጫ ሻምፒዮን የሚሆን ከሆነ ከናይክ 2 ሚሊዮን ፓውንድ ቦነስ ይቀበላልም ነው የተባለው። ናይክ በተጨማሪም ሊቨርፑል የዘንድሮ የአውሮፓ ቻምፒየንስ ሊግ ፍጻሜ ከደረሰ ተጨማሪ 2 ሚሊዮን ፓውንድ እንዲሁም ደግሞ ዋንጫውን ካነሳ 4 ሚሊዮን ፓውንድም ይከፍላል ሲል ዘ አትሌቲክ በትላንትናው ዝርዝር ላይ አካቶታል።
ቨርጅል ቫንዳይክ ከትላንት በስቲያ ስለነበረው ጨዋታ ሲናገር ትልቅ ድል ነው፣ ለተጫዋቾቹ ነግሬያቸዋለሁ። እንደዚህ አይነት ድሎች አቅላችሁ እንዳትወስዱ፣ ነገር ግን ወደ ቤታችሁ ስትመለሱ ለማገገም፣ ለማረፍ እንዲሁም ለኒውካስሉ ጨዋታ ዝግጁ ሁኑ ስል ተናግሬያለሁ ሲል ካፒቴኑ ቨርጅል ቫንዳይክ ተናግሯል። ቫንዳይክ ሲቀጥልም ከ11ዱ ጨዋታዎች ውስጥ ሰባቱን ጨዋታዎች በአንፊልድ ነው የምናደርገው። ስለዚህ እነዚህን ሰባት ጨዋታዎች በደጋፊዎቻችን ከፍተኛ ድጋፍ እንዲሁም ደግሞ ጉልበት በተሻለ መንገድ መጫወት አለብን። ለተጋጣሚ አንፊልድ ሲኦል እናደርገው ሲል መናገሩን ነው የተመለከትነው። ስለ ማዕዘን ኳሶች አጠቃቀምም ተጠይቀው አሁን በተግባር በዚህ ዘዴ ትላንት ሰርተናል። አሮን ብሪክስ የግል የተጫዋቾች አሰልጣኝ ይህን ሀሳብ አቀረበ። በልምምድ ወቅት ከሶስት ሙከራዎች ውስጥ አንድ ጎል ማስቆጠር ችለናል። ነገር ግን በየጨዋታው ውስጥ እኛ እነሱን ተግባራዊ ለማድረግ በጣም ትክክለኛ ነገር እናም ውጤታማም ነበርን ሲል ነው ቨርጅል ቫንዳይክ እየተናገረው። የፈረንሳዩ ሀብታም ክለብ ፒኤስጂ የመድፈኞቹን የመሀል ሜዳ ተጫዋች ዲክላን ራይስን በክረምት የዝውውር መስኮት ከአርሰናል ለማዘዋወር እንቅስቃሴ መጀመራቸውን እንዲሁም ፒኤስጂ ለዲክላን ራይስ ዝውውር 110 ሚሊዮን ፓውንድ የዝውውር ገንዘብ ለመክፈል መዘጋጀታቸውን ተዘግቧል። መረጃው አክሎ መድፈኞቹ ዲክላን ራይስን የመሸጥ ፍላጎት እንደሌላቸው አስነብቧል። ይህንን ያወጣው እንግዲህ ፌጄ አስ በትላንትናው ጋዜጣው ላይ ነው። ይህ ተጫዋች ከአርሰናል ይለቃል ተብሎ አይጠበቅም። ነገር ግን ትላንትና በወጡ መረጃዎች መሰረት ይህንን ያሳያሉ። ትሬቨር ቻሎባህ ለምን ያህል ጊዜ ከሜዳ ይርቃል የሚለውን ስንመለከት የምዕራብ ለንደን ክለብ ቼልሲ የተከላካይ ስፍራ ተጫዋች የሆነው ትሬቨር ቻሎባ ቢያንስ ለአንድ ሳምንት ከሜዳ እንደሚርቅ ተገልጿል። እንግሊዛዊ ተከላካይ ትሬቨር ቻሎባ ቼልሲ በአስቶን ቪላ በተሸነፈበት ጨዋታ ላይ ጉዳት አጋጥሞት ገና በሰባተኛው ደቂቃ ላይ ተቀይሮ መውጣቱን እናስታውሳለን። አሁን ላይ አሰልጣኝ ኤንዞ ማሬስካ በሰጡት አስተያየት ትላንት ምርመራ አድርገንለታል፣ እስከ 10 ቀናት ከሜዳ ይርቃል ሲሉም ነው ያረጋገጡት። ሁሉንም ቀሪ ጨዋታዎች ማሸነፍ አለብንም ብሏል አሰልጣኝ ኤንዞ ማሬስካ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው በቀጣይ ሁሉንም ጨዋታዎች ማሸነፍ እንዳለበት አሳስቧል። የኔ ኃላፊነት ቡድኑን እያንዳንዱ ጨዋታ እንዲያሸንፍ ማዘጋጀት ነው ሲሉ አሰልጣኙ እየተናገሩ ሲሆን አሰልጣኙ አክሎ 12 ጨዋታዎች ይቀሩናል፣ ሁሉም ጨዋታዎችን ግዴታ ማሸነፍ ያለብን ጨዋታዎች ናቸው ሲሉ ነው የተደመጡት። የለንደኑ ክለብ ዛሬ ምሽት እንግዲህ 5 ሰዓት ከሩብ ላይ የሊግ መርሃ ግብሩን ከሳውዝሃምፕተን ጋር የሚያደርግ ነው የሚሆነው። አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ ናፍቆኛል እንዲሁም ኦልድትራፎርድ ናፍቆኛል ሲሉ ተናግረዋል። ኔዘርላንዳዊ የቀድሞ የቀያዮቹ ሰይጣኖች አሰልጣኝ ኤሪክ ቴንሃግ ከቀጣይ የውድድር ዓመት በፊት ወደ አሰልጣኝነት እንደማይመለሱ ተናግረዋል። አሰልጣኙ ሲናገሩም እስከ ዓመቱ መጨረሻ የትኛውንም ስራ ላለመቀበል ወስኛለሁ ያሉ ሲሆን ከወራት በፊት ከማንቸስተር ዩናይትድ አሰልጣኝነት የተሰናበቱት አሰልጣኝ ኤሪክ ቴንሃግ አሁን ላይ የናፈቀኝ ነገር ቢኖር ኦልድትራፎርድ ብቻ ነው ሲሉ ነው የተደመጡት። ከማንቸስተር ዩናይትድ ጋር ብዙ አሳክተናል፣ ነገር ግን ሁልጊዜም እንደምለው ለማሻሻል ቦታ አለ፣ ጥሩ በቂ ቦታ አልቀረበም ሲሉ ነው የተናገሩት። ፓትሪክ ዶርጉ በማንቸስተር ዩናይትድ ባለስልጣናት ተመራጭ የሆነበት ምክንያት የዝውውር ዋጋው አነስተኛ ስለሆነ ሳይሆን በአሰልጣኝ ሩበን አሞሪም እንዲሁም ደግሞ የምልመላ ቡድን አባላት ጥራት ያለው ተጫዋች እንደሆነ ስለታመነበት እንደነበር ነው የተናገረው። ተጫዋቹ አሁን ላይ እያሳየ ያለው ብቃትን በዩናይትድ ላይ ያሉ ሰዎች ያስደሰተ መሆኑን ነው ዴይሊ ሜል በትላንትናው ዕለት እያሳወቀው። በዩናይትድ ሳለው ከክርስቲያኖ ሮናልዶ ጋር በደንብ አወራ ነበር። እናም ለደረሰበት ስኬት ቁልፍ ነገር ምን እንደሆነ በተደጋጋሚ እጠይቀውም ነበር። እርሱም ልምምድ ለሁሉም መሰረት መሆኑን ተናግሯል። አብዛኞቹ የእርሱ ትኩረት ከጨዋታ በኋላ እንዴት ያመጣውን አቅም እንዴት በቶሎ ማገገም የሚችልበትን ሁኔታ ላይ እንደሚነግረኝ ይነግረኝ ነበር። የበረዶ bath፣ sauna bath፣ ዮጋ እነዚህን ማድረግ ዋነኛ ትኩረቱ እንደነበር በተደጋጋሚ ይገልጽልኝ ነበር። በእስካሁን የእግር ኳስ ሕይወቴ እንደ ፖል ፖግባ አዝናኝ የቡድን አጋር አላስተዋልኩም። ከእሱ ጋር ዳግም በአንድ ቡድን መጫወት እፈልጋለሁ። እድሜ እየገፋ በመጣ ቁጥር ጆዜ ሞሪኒዮ ይበልጥ እየተረዳሁት የመጣሁት አሰልጣኝ ሳለው እነሱ እኔን ምን እንደሚፈልግ ማወቅ እየቻልኩ ነበር። ሆኖም አሁን ላይ ሳስበው ያንን እኛን ምን ሊያስተምረን እንደፈለገ እንዲሁም ደግሞ የማድረጋቸው እያንዳንዱ ነገሮች ለምን እንደሆነ መረዳት ጀምሬያለሁ ሲል የቀድሞ የማንቸስተር ዩናይትድ ተጫዋች አክሰል ቱዋንዜቤ ተናግሯል። ጁቬንቱስ አንቶኒን ለማስፈረም ይፈልጋል። የሴሪያው ክለብ ጁቬንቱስ ብራዚሊያውን የመስመር አጥቂ አንቶኒን ለማስፈረም ከፍተኛ ፍላጎት ማሳየቱ የተገለጸ ሲሆን ተጫዋቹ በአሁኑ ሰዓት በውሰት እየተጫወተ በሚገኝበት ሪያል ቤቲስ እያሳየ ከሚገኘው ድንቅ ብቃት አንጻር የበርካታ ክለቦችን ቀልብ መሳብም ችሏል። ማንቸስተር ዩናይትድ ጥሩ በሚባል የዝውውር ሂሳብ ከቀረበለት ተጫዋቹን በቋሚም አሳልፎ ለመስጠት ፈቃደኛ መሆኑ ነው የተገለጸው። የማኑኤል ፔሌግሪኒው ሪያል ቤቲስም ተጫዋቹን በክረምት የዝውውር መስኮት በቋሚነት ማስፈረም እንደሚፈልግ የገለጸው ፊጂ አስ ነው። ማንቸስተር ዩናይትዶች በራስመስ ሆይሉንድ ተስፋ እየቆረጡ ይገኛሉ። በአሰልጣኝ staff አባላት በዴንማርክ የፊት መስመር አጥቂ ራስመስ ሆይሉንድ ላይ የነበራቸው ተስፋ እየተሟጠጠ ነው ተብሏል።
ፖርቹጋላዊ አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ሲመጡ በተጫዋቹ ላይ የነበራቸው እምነት አሁን ላይ በእጅጉ እየተመናመነ መምጣቱ እየተገለጸ ሲሆን ራስመስ ሆይሉንድ በማንቸስተር ዩናይትድ ቤት በሊጉ ካስቆጠረው 16 ጨዋታዎች አልፈውታል። ይህም እንግዲህ መጥፎ ስታቲክስ መሆኑን የተመለከተ ሲሆን በዚህ ዓመት ሁለት ጎሎችን ብቻ ነው በእንግሊዝ ፕሪሚየር ሊግ ማስቆጠር እየቻለው። ማንቸስተር ዩናይትድ ነጻ የምግብ ማቅረቢያ ቦታውን ሊዘጋ ነው። ማንቸስተር ዩናይትዶች ለክለቡ አባላት ነጻ ምግቦችን የሚያቀርቡበት ስፍራ ለመዝጋት ማሰቡን ዘ ጋርዲያን ዘግቧል። ክለቡ በቀጣይ በትኩስ ምግቦች ምትክ ፍራፍሬዎችን ብቻ እንደሚያቀርብ የተገለጸ ሲሆን በእንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ባለቤትነት የሚመራው ማንቸስተር ዩናይትድ በተጨማሪም የመልማዮችን ቁጥር ለመቀነስ ማቀዱን ነው የገለጸው። ማንቸስተር ዩናይትድ ክለቡ በእቅዱ ደረጃ የያዘው ከወጪ ቅነሳ መርሃ ግብር መካከል ተጨማሪ 200 የክለብ ሰራተኞችን ማሰናበት አንዱ መሆኑም የተገለጸ ሲሆን ማንቸስተር ዩናይትድ ባለፉት ዓመታት ያጋጠመውን የፋይናንስ ኪሳራ ተከትሎ ወጪዎችን ለመቀነስ የተለያዩ ውሳኔዎችን በማስተላለፍ ላይ እንደሚገኝ ነው እየተገለጸ የሚገኘው። የሲቲና የቶተናም ጨዋታን ማን ይመራዋል የሚለውን ስንመለከት በሳምንቱ አጋማሽ በማንቸስተር ሲቲ እንዲሁም ደግሞ ቶተናም መካከል የሚደረገውን ተጠባቂ የሊግ መርሃ ግብር የሚመሩት ዳኞች ታውቋል። በቶተናም ሆትስፐር ስቴዲየም የሚደረገው ተጠባቂ ጨዋታ ጃራድ ጌንት በመሀል ዳኝነት እንደሚመሩት የተገለጸ ሲሆን ጨዋታው በነገው ዕለት ምሽት 4 ሰዓት ተኩል ላይ የሚደረግም ነው የሚሆነው። ቶተናም በዚህ ዓመት ባደረገው ሁለቱም የደርሶ መልስ ጨዋታ እንግዲህ አግኝቶት ሁለቱንም ማሸነፉን የምናስታውሰው ጉዳይ ነው ማንቸስተር ሲቲን። ካርሎ አንቸሎቲ ፌዴ ቫልቬርዲን በሪያል ሶሲዳድ ጨዋታ ለማሳረፍ እያሰበ መሆኑን አስ ዘግቧል። ሌላው መረጃ ደግሞ ጣሊያናዊ አሰልጣኝ ካርሎ አንቸሎቲ ከሪያል ማድሪድ ጋር ያለውን ውል ለማራዘም እያመነታ እንደሆነ እየተገለጸ ሲሆን አሰልጣኙ ወደ ሳውዲ ሊግ ለመሄድ ወይም የብራዚል ብሔራዊ ቡድን ማሰልጠን እያሰበ መሆኑ የተገለጸ ነው። ኤንድሪክ ከሚያገኛቸው ጥቂት ደቂቃዎች የተነሳ ወጪ ጊዜው ከሪያል ማድሪድ የራቀ ሊሆን እንደሚችል እንዲሁም ደግሞ ከፕሪሚየር ሊግ እንዲሁም ከሊግ ሌሎች ክለቦች ጋር እየተቀረበለት ያለው ጥያቄም መረጃዎች እያሰፉ ነው የሚገኙት። ይህንንም ፊጄ አስ ነው በትላንትናው ዕለት መረጃውን ይዞ መውጣት እየቻለው። ሪያል ማድሪድ የሁዋን ማርቲኔዝን መመለስ እየተጠባበቀ ነው። ቡድኑ ተጫዋቹ በተከላካይ ክፍሉ ወሳኝ የተጫዋች ሆኖ ይመለከተዋል ሲል ማርካ በትላንትናው ዕለት ዘግቧል። የላሊጋ የወሩ ምርጥ አሰልጣኝም ታውቋል። የላሊጋ የ2024 የውድድር ዘመን የወርሃ የካቲት የወሩ ምርጥ ተጫዋች ይፋ የተደረገ ሲሆን በዚህ መሰረት የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ የስፔን ላሊጋ የወርሃ የካቲት የወሩ ምርጥ አሰልጣኝ ተብሎ መመረጡንም የተመለከትን ይሆናል። አሰልጣኝ ሃንሲ ፍሊክ በወሩ ባርሴሎናን እየመሩ ያደረጓቸውን አራት ጨዋታዎች በማሸነፍ የሊጉን መሪነት መረከባቸውን የምናስታውሰው ጉዳይ ነው። ሜሱት ኦዚል የፖለቲካ ፓርቲን ተቀላቅሏል። የቀድሞ የአርሰናል እንዲሁም ደግሞ የሪያል ማድሪድ የአማካይ ስፍራ ተጫዋች የሆነው ሜሱት ኦዚል ፖለቲካ ዓለም ውስጥ መግባቱ ነው ይፋ እየተደረገው። የቀድሞ የጀርመን ብሔራዊ ቡድን አማካይ እንዲሁም ደግሞ የዓለም ዋንጫ አሸናፊ ሜሱት ኦዚል የቱርክ ፕሬዚዳንት ሬሴፕ ጣይብ ኤርዶጋንን የሚመሩትን የፖለቲካ ፓርቲ መቀላቀሉ እየተገለጸ ሲሆን የ36 ዓመቱ ሜሱት ኦዚል የሀገሩ ገዢ ፓርቲ ማዕከላዊ ምክር ቤት አባል በመሆን ትላንትና በአንካራ በመመረጡ በሉክዘምበርግ ስራ መጀመሩ ነው የተገለጸው። ሜሱት ኦዚል ከ2 ዓመታት በፊት በተደጋጋሚ ጉዳቶች ምክንያት ጫማውን መስቀሉን የተገደደበት ምክንያት እንደሆነ እናስታውሳለን። ዛሬም በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በሌሎች ሊጎች የሚደረጉ ጨዋታዎች አሉ። ዛሬ እንግዲህ አራት ያክል ጨዋታዎች ናቸው በእንግሊዝ ፕሪሚየር ሊግ የሚያደርጉት። ቼልሲም ዛሬ ምሽት 5 ሰዓት ከ15 ላይ የሚያደርገው ጨዋታ ይጠበቃል። በኮፓ ዴላሬም ባርሴሎና ከአትሌቲኮ ማድሪድ የሚያደርጉት የግማሽ ፍጻሜ ጨዋታ ተጠባቂ እያደርጓል። ሌሎችም ጨዋታዎች አሉ። እነሱንም የምንመለከት ነው የሚሆነው። በእንግሊዝ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር ብራይተን ኤንድ ሆቭ አልቢዮን ከበርንማውዝ ጋር የሚያደርጉትን የምሽት 4 ሰዓት ተኩል ጨዋታ ስንመለከት እንግዲህ እነዚህ ሁለቱ ክለቦች ምሽት 4 ሰዓት ተኩል ላይ የሚያገናኙ ይሆናል። ፋቢያን ኸርዝለር ከአንዲ ኢራኦላ ጋር የሚያደርጉት ሌላኛው እጅግ በጣም ተጠባቂው ጨዋታ ነው። እነዚህ ሁለቱ ክለቦች እንግዲህ በዚህ ሳምንት ጥሩ እንቅስቃሴን እያደረጉ ይገኛሉ። በርንማውዝ ያልተጠበቀ ሽንፈት በሜዳቸውና በደጋፊዎች ፊት በወልቨስ ያለፈውን ሳምንት የመጨረሻ ጨዋታ ሲሸነፉ፣ ብራይተን ኤንድ ሆቭ አልቢዮን ደግሞ ወደ ሳውዝሃምፕተን አቅንቶ 4-0 በሆነ ሰፊ ውጤት አሸንፎ ነበር መመለስ እየቻለው። የዛሬ ጨዋታቸው ደግሞ እነዚህ ሁለቱ ክለቦችን እያገናኘ ነው የሚሆነው። በደረጃ ሰንጠረዡ የአንዲ ኢራኦላ ቡድን እንግዲህ በዚህ ዓመት ጥሩ እንቅስቃሴ እያደረገ በስድስተኛ ደረጃ ላይ ነው መቀመጥ እየቻለው። ከማንቸስተር ሲቲ እንዲሁም ደግሞ ከኒውካስል በ1 ነጥብ ብቻ ዝቅ ብሎ ነው እንግዲህ ስድስተኛ ደረጃ ላይ መቀመጥ እየቻለው። ብራይተን ኤንድ ሆቭ አልቢዮን ደግሞ ከበርንማውዝ በ3 ነጥብ ርቆ ዘጠነኛ ደረጃ ላይ መቀመጥ ችሏል። ይህም እንግዲህ ሌላኛው ተጠባቂ የሚያደርገው ውጤት መሆኑን ነው የሚያስመለክተን። እነዚህ ሁለቱ ክለቦች የመሸናነፍ ሪካርዳቸው ከፍ የሚል ከሆነ፣ በተለይም ብራይተን የሚያሸንፍ እድል ከሆነው ዛሬ ወደ በርንማውዝ የመጠጋትም እድል ይኖረዋል። ይህንን ይዞ ነው መግባት እየቻለው። በርንማውዝ ደግሞ ራሱ የሚያሸንፍ ከሆነ ደግሞ የሌሎችን ነጥብ ጠብቆ እንግዲህ እስከ አራተኛ ድረስ ከፍ የማድረግ እድል ይኖረዋል። እነዚህ ሁለቱ ክለቦች በተገናኙበት ጊዜ በርንማውዝ 16 ጊዜ ማሸነፍ ሲችል ብራይተን ኤንድ ሆቭ አልቢዮን 13 ጊዜ ማሸነፍ ችሏል። 8 ጊዜ ደግሞ አቻ ነው መለየት የቻሉት። በዚህ ዓመት የተደረገውን የመጀመሪያ ጨዋታ በቪታሊቲ ስቴዲየም በተደረገ ጨዋታ እንግዲህ በርንማውዝ በብራይተን ኤንድ ሆቭ አልቢዮን 2-1 በሆነ ውጤት ነበር መሸነፍ የቻለው። ዣኦ ፔድሮ ደግሞ ሚቱማ ነበር ጎሎችን ማስቆጠር የቻሉት። ዴቪድ ብሮክስ ነበር ብቸኛዋን ጎል ለበርንማውዝ ማስቆጠር የቻለው። በዛ ጨዋታ ላይ አንድ ቀይ ካርድ ነበር። እሱም ካርሎስ ባሌባ ነበር በቀይ ካርድ ከብራይተን ኤንድ ሆቭ አልቢዮን ተቀይሮ፣ ይቅርታ፣ በቀይ ካርድ መውጣት የቻለው። በአጠቃላይ የመጨረሻ ጨዋታቸውን ስንመለከት እንግዲህ በርንማውዝ አንዴ ያሸነፈ ሲሆን ብራይተን ኤንድ ሆቭ አልቢዮን ደግሞ አራቱን ማሸነፍ ችሏል። ካለፉት አምስት ጨዋታዎች አራቱን በማሸነፍ ብራይተን ኤንድ ሆቭ አልቢዮን የበላይነቱን የያዘ መሆኑን ነው እየተመለከተን የምንገኘው። በአሜሪካን ኤክስፕረስ ኮሚኒቲ ስቴዲየም ነው የጨዋታ የሚደረገው። እነዚህ ሁለቱ ክለቦች በመጨረሻ ጊዜ ያደረጉትን ጨዋታ ስንመለከት ብራይተን ኤንድ ሆቭ አልቢዮን ካለፉት አምስት ጨዋታዎች በተመሳሳይ ሁለቱም 3-3 አሸንፈው በሁለቱ ተሸንፏል። ነገር ግን ብራይተን ኤንድ ሆቭ አልቢዮን ተከታታይ ሶስት ድል ማስመዝገብ ችሏል። ቼልሲን በኤፍኤ ካፑ እንዲሁም ደግሞ በሊጉ በደርሶ መልስ ማሸነፋቸው እናስታውሳለን። ከዛ በኋላ ሳውዛምፕተንን ነው ማሸነፍ የቻሉት። ዛሬም እንግዲህ የእነዚህ የሁለቱ ወሳኝ አሰልጣኞች ጨዋታ ምሽት 4 ሰዓት ተኩል ላይ የሚጀምር ይሆናል። እሱን እንመለከታለን። ወልቨርሃምፕተንም ከፉልሃም ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። በተመሳሳይ 4 ሰዓት ተኩል የሚጀምር ጨዋታ ነው። ይህም ጨዋታ ቪክተር ፔሬራ ከማርኮ ሲልቫ የሚያደርጉት ጨዋታ ሲሆን ወልቨርሃምፕተኖች እንግዲህ የመጨረሻ ጨዋታቸውን አሸንፈው ነው መምጣት እየቻሉት በርነማውዝን። ፉላሞችን በሜዳቸውና በደጋፊዎቹ ፊት ክሪስታል ፓላስን አስተናግደው 2-0 በሆነ ውጤት ነው አሸንፈው መውጣት እየቻሉት። 2-0 ተሸንፈው መመለሳቸውን የምናስታውሰው ጉዳይ ነው። ካለፉት አምስት ጨዋታዎች ሶስቱን ማሸነፍ ችሏል። So ሁለቱም ክለቦች በሁለቱ ደግሞ የተሸነፉ መሆናቸውን ስታቲክሳቸው ያመላክታል። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ወልቨርሃምፕተን 45 ጊዜ እያሸነፈ ሲሆን ፉላም 23 ጊዜ ማሸነፍ ችሏል። 24 ጊዜ ደግሞ አቻ ነው መለየት እየቻሉት። የመጨረሻ ጨዋታቸውን ስንመለከት ወልቨርሃምፕተን በዚህ ዓመት በተገናኙበት በፉላም ስቴዲየም አሸንፈው ነበር መምጣት እየቻሉት። ያኔም 4-1 በሆነ ውጤት እንዳሸነፉ በርካቶቻችን እናስታውሳለን። ብራዚሊያዊ የወልቨርሃምፕተን ካፒቴን ማቲያስ ኩኛ በዛ ጨዋታ ላይ ሁለት ጎሎችን ማስቆጠር ችሎ ነበር። ሌላውን ጎሎች ጆ ጎሜዝ እንዲሁም ደግሞ ጎንካሎ ጉዴስ ነበር ሌሎችን ጎሎች ማስቆጠር የቻሉት። አሌክስ ኢዮቢ ብቸኛዋን ጎል ለፉላም ያስቆጠረ ተጫዋች ነበር። ያንም እንግዲህ ወልቨርሃምፕተን 4-1 በሆነ ሰፊ ውጤት አሸንፎ ነው መምጣት የቻለው በፉላም ስቴዲየም። ፉላም በዚህ ዓመት በሜዳው ጥሩ እንቅስቃሴን እያደርግ ነበር። ነገር ግን በወልቨርሃምፕተን በሰፊው የጎል ልዩነት ነበር መሸነፍ የቻሉት። ካለፉት አምስት የእርስ በርስ ጨዋታዎች ስንመለከት ወልቨርሃምፕተኖች እንግዲህ ካለፉት አምስት ሁለቱን ተከታታይ ማሸነፍ ችሏል። አንዱን ፉላም ሲያሸንፍ በሁለቱ ደግሞ አቻ ነው መለያየት እየቻሉት። ዛሬ በሞሊኒክስ ስቴዲየም የሚደረገው ሌላኛው ተጠባቂ ጨዋታ መሆኑን እያመላከተንም ይገኛል። ሌላም ጨዋታ አለ። በተመሳሳይ የሚደረገው የክሪስታል ፓላስና የአስቶን ቪላ ጨዋታ ነው። በሴልኸርስት ፓርክ ስቴዲየም የሚደረገው የጨዋታ ተጠባቂ ያደርገዋል። እነዚህ ሁለቱ ክለቦች የመጨረሻ ጨዋታቸውን አሸንፈው ነው መምጣት እየቻሉት። ክሪስታል ፓላስ ፉላምን 2-0 ሲያሸንፍ፣ አስቶን ቪላ ቼልሲን በሜዳውና በደጋፊዎች ፊት አስተናግዶ 2-1 ማሸነፉ እናስታውሳለን። በተለይም ቼልሲ 1-0 ሲመራ ቆይቶ እንግዲህ ባለቀ ሰዓት በተቆጠረበት ጎል 2-1 መሸነፉን ቼልሲን እናስታውሳለን። አስቶን ቪላ ያንን ጣፋጭ ድል ማስመዝገቡን የምናስታውሰው ጉዳይ ነው። በበርካቶቻችን የመጨረሻ አምስት ጨዋታቸውን ስንመለከት ሁለቱም እንግዲህ ጨዋታቸውን አድርገዋል። በዚህም ክሪስታል ፓላሶች ካለፉት አምስት ጨዋታዎች ሶስቱን አሸንፈው በሁለቱ ሲሸነፉ፣ በተቃራኒው አስቶን ቪላዎች ደግሞ ካለፉት አምስት ጨዋታዎች ሁለቱን አሸንፈው ሁለቱን አቻ ወጥተው በአንዱ ተሸንፈዋል። እነዚህ ሁለቱ ክለቦች በርካታ ጊዜ ተገናኝተው ነበር። በተገናኙበትም ጊዜ አስቶን ቪላ 21 ጊዜ በማሸነፍ የበላይነቱን የያዘ ሲሆን ክሪስታል ፓላሶች ደግሞ 16 ጊዜ ማሸነፍ ችሏል። 15 ጊዜ ደግሞ አቻ ነው መለያየት የቻሉት። እነዚህ ሁለት ክለቦች በመጨረሻ ጊዜ በተገናኙበት ጊዜ ክሪስታል ፓላስ ሁለቴ፣ አስቶን ቪላ አንዴ ደግሞ አቻ መለያየታቸውን ነው እየተመለከትነው። በቪላ ፓርክ በተደረገው በዚህ ዓመት ጨዋታ ሁለት አቻ ነበር መለያየት እየቻሉት። በዛ ጨዋታ ላይ ኢስማኤል አሳር የመጀመሪያውን ጎል ገና በመጀመሪያው ደቂቃ ላይ ባስቆጠረው ጎል እየመሩ የቆዩ ቢሆንም እንግዲህ ኦሊ ዋትኪንስ አቻ አደረገ። ከዛ በኋላ ጀስቲን ዴቬኔ ሁለተኛውን ጎል በማስቆጠር 2-1 ሲመሩ ቆዩ። ከዛ በኋላ ሮስ ባርክሌይ ባስቆጠራት ጎል አቻ መለየታቸውን በርካቶቻችን እናስታውሳለን። በዛ ጨዋታ ላይ የምናስታውሰው ሌላኛው ጉዳይ ዮሪ ቴሌማንስ ጎል መሳቱ ወይም ደግሞ ፔናልቲ መሳቱን በርካቶቻችን የምናስታውሰው ጉዳይ ነው። ዛሬም እነዚህ ሁለቱ ክለቦች በሴልኸርስት ፓርክ የሚያደርጉት ጨዋታ ተጠባቂ ይሆናል። ቼልሲ በስታምፎርድ ብሪጅ ሳውዛምፕተንን የሚያስተናግደው ጨዋታ ሌላኛው ተጠባቂ ነው።
ኤንዞ ማሬስካ ከኢቫን ጀርሲች ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። ኤንዞ ማሬስካ በዚህ ዓመት እንግዲህ ጥሩ እንቅስቃሴን አድርገው ነበር መጀመር የቻሉት። በተለይም በእንግሊዝ ፕሪሚየር ሊግ ጥሩ እንቅስቃሴ በማድረግ እስከ ሁለተኛ ደረጃ ድረስ መቀመጥ ችሎ ነበር። ነገር ግን በአሁኑ ሰዓት ላይ ከ top four መውጣታቸው ነው እየተመለከትን የምንገኘው። ካለፉት 10 ጨዋታዎች ሁለቱን ብቻ ነው ማሸነፍ የቻሉት አሰልጣኝ ኤንዞ ማሬስካም። በዚህም እንግዲህ በቼልሲ ቤት ያልተወደደ ስታቲክስን ወይም ደግሞ ውጤቱን እያስመዘገቡ ነው የሚገኙት። በእርግጥ በዚህ ዓመት ዋና ዓላማችን ቻምፒየንስ ሊግ መሳተፍ ነው የሚል ሀሳብን እያነሱ ይገኛሉ። ነገር ግን በአሁን ሰዓት ላይ በሚያስመዘግቡት ውጤት መሰረት ከባድ ሊሆንባቸው እንደሚችል ነው መረጃዎች እያሳዩ የሚገኙት። ኒውካስል ዩናይትድ፣ ማንቸስተር ሲቲ እንዲሁም ደግሞ በርንማውዞች በዚህ ሰዓት ላይ አንገታቸውን ይዘው ወይም ደግሞ ተጠግቷቸው ይገኛሉ። ዛሬም በስታምፎርድ ብሪጅ የሚደረገው ሌላኛው ተጠባቂ ጨዋታ ነው። ሳውዛምፕተንን ነው በሜዳቸውና በደጋፊዎች ፊት ቼልሲዎች የሚገጥሙት። በዚህ ዓመት እንግዲህ በአሁን ሰዓት ላይ ሰባተኛ ደረጃ ላይ ነው ቼልሲዎች መቀመጥ እየቻሉት። ይህም ሌላኛውን risk ይዘው መቀመጣቸውን ነው መመልከት እየቻለው። ሳውዛምፕተን ደግሞ በተቃራኒው በአሁኑ ሰዓት ላይ 20ኛ ደረጃ ላይ ይቀመጣል። 9 ነጥቦችን ብቻ ነው በዚህ ዓመት ማሳካት እየቻሉት ካለፉት 26 ጨዋታዎች። ይህም እንግዲህ ምናልባት ቼልሲ የዛሬውን ጨዋታ አሸንፈው እንደሚወጣ ቅድሚያ ግምት እየተሰጠውም ይገኛል። ነገር ግን በዚህ ጨዋታ ላይ የማይገኙ ተጫዋቾች አሉ። የውሰት ውሉን አቋርጦ የተመለሰው ትሬቨር ቻሎባህ በጉዳት ምክንያት እንግዲህ የዛሬውን ጨዋታ ሊያመልጠው እንደሚችል ግምቶች እየተሰጡ ሲሆን ቤን ዋይት ባዲያሺልም በዚህ ጨዋታ ላይ አይገኝም። ዌስሊ ፎፋና፣ ኖኒ ማዱዌኬ፣ ሶሊና፣ ሮሚዮ ላቪያ፣ ማርክ ጉዩ፣ ኒኮላስ ጃክሰን እንዲሁም ደግሞ ዳትሮ ፎፋና በጉዳት ላይ ያሉ ተጫዋቾች መሆናቸውን በቼልሲ በኩል እየተመለከትን ሲሆን ምናልባትም እንግዲህ አንዳንዶቹ የመመለስም እድል ሊኖራቸው እንደሚችል እየተገለጸም ነው የሚገኘው። በሳውዝሃምፕተን በኩል አዳም ላላና፣ ሪያን ፍሬዘር እንዲሁም ደግሞ ስቱዋርት በጉዳት ላይ ያሉ ተጫዋቾች መሆናቸውን አሰልጣኝ ኢቫን ጀርሲች መናገራቸውን ነው መመልከት እየቻለው። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ቼልሲ 48 ጊዜ ያሸነፈ ሲሆን ሳውዛምፕተን 27 ጊዜ ማሸነፍ ችሏል። 28 ጊዜ ደግሞ አቻ ነው መለየት እየቻሉት። በመጀመሪያው ጨዋታ ቼልሲ ከሜዳቸው ውጭ እንግዲህ 5-1 በሆነ ሰፊ ውጤት ነበር አሸንፈው መምጣት እየቻሉት። በዛ ጨዋታ ላይ አክሰል ዲሳሲን ጨምሮ እንግዲህ ክሪስቶፈር ንኩንኩ፣ ኖኒ ማዱዌኬ፣ ኮል ፓልመር እንዲሁም ደግሞ ጀደን ሳንቾ ነበር ጎሎቹን ማስቆጠር እየቻሉት። በዛ ጨዋታ ላይ 5-1 በሆነ ሰፊ ውጤት አሸንፈው ነበር መመለስ እየቻሉት። ዛሬ ደግሞ በሁለተኛ ዙር ጨዋታ የሚገናኙ ይሆናል በስታምፎርድ ብሪጅ። እነዚህ ሁለቱ ክለቦች የመጨረሻ አምስት ጨዋታቸውን ስንመለከት ሁለቱም አንዳንድ ጨዋታ ብቻ ማሸነፍ ሲችሉ በአምስቱ ተሸንፈዋል። እነዚህ የቅርብ ስታቲክሳቸው ነው። በዚህ ሰዓት ቼልሲዎች ካለፉት 10 ጨዋታዎች ሁለቱም ብቻ ነው ማሸነፍ እየቻሉት። ኤንዞ ማሬስካ እንግዲህ ጥሩ እንቅስቃሴ ለማድረግ እንሞክራለን፣ ነገር ግን በአሁኑ ሰዓት ላይ ችግሮች እየበዙብን ይገኛሉ ሲሉ ነው መናገር እየቻሉት። በተለይም የአጥቂ ስፍራቸው መሳሳቱን ተከትሎ እንግዲህ ይህ ችግር እየመጣ መሆኑን የገለጹ ሲሆን እንዲሁም ደግሞ ኮል ፓልመርን የቡድኑ ዋና ሲሉ እንዲሁም ደግሞ በገለጹት መልኩ እንግዲህ ኮል ፓልመር ላይ እጅግ በጣም ጥገኛ የሆነ ይገኛል ይህ team በማለትም ነው ሀሳባቸውን ወይም ደግሞ ግልጹን መናገር እየቻሉት። ይህም ኮል ፓልመር በሌለበት ጨዋታ ሁሉ የ team ምንም መስራት አይችልም፣ እሱ ካለ ብቻ ነው ፈጠራዎች ሊኖሩ የሚችሉት የሚል ንግግር ነው መናገር እየቻሉት አሰልጣኙ። ይህም ዛሬ እንግዲህ ምሽት 5 ሰዓት ከሩብ ላይ የሚጀምረው ሌላኛው ጨዋታ ነው። በኮፓ ዴላሬም የሚጠበቅ ጨዋታ አለ። በተለይም እንግዲህ በግማሽ ፍጻሜ ባርሴሎና ከአትሌቲኮ ዲ ማድሪድ ምሽት 5 ሰዓት ተኩል ላይ የሚያደርጉት ተጠባቂ ጨዋታ አለ። አሰልጣኝ ሃንሲ ፍሊክ ከዲያጎ ሲሞኒ ጋር የሚያደርጉት ሌላኛው እጅግ በጣም ተጠባቂ ጨዋታ ነው። ባርሴሎና በሜዳውና በደጋፊዎች ፊት ነው ይህን ጨዋታ የሚያደርገው። እንግዲህ በላሊጋ በተገናኙበት ጊዜ ይህን ጨዋታ ሲያደርጉ ማለትም በዚህ ዓመት አትሌቲኮ ማድሪድ ባርሴሎና ድረስ ሄዶ እንግዲህ 2-1 አሸንፎ መመለሱን በርካቶቻችን እናስታውሳለን። ሮድሪጎ ዲፖል እንዲሁም ደግሞ ሶላህ ነበር ጎሎቹን ማስቆጠር እየቻሉት። ሶላህ ሁለተኛውን ጎል ባለቀ ሰዓት ላይ ማስቆጠሩን እናስታውሳለን። ፔድሪ ነበር በመጀመሪያው አጋማሽ ላይ በማስቆጠር እንግዲህ 1-0 ሲመሩ ቆይተው በሁለተኛው አጋማሽ በተቆጠረባቸው ሁለት ጎሎች እንግዲህ ተሸንፈው ባርሴሎናዎች በስፔን ላሊጋ በ18ኛ ሳምንት መርሃ ግብር የተሸነፉት። ከዛ በኋላ እንግዲህ ይሄኛው ሁለተኛው ጨዋታቸው ይሆናል በዚህ ዓመት የሚገናኙት። ነገር ግን በአሁን ሰዓት ላይ የኮፓ ዴላሬ ጨዋታ መሆኑን ነው እየተመለከትን የምንገኘው። የፍጻሜ ጨዋታ ለመድረስ እንግዲህ እነዚህ ሁለቱ ክለቦች እንዲሁ ደግሞ እነዚህ ሁለቱ አሰልጣኞች የሚገናኙ ይሆናል። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ባርሴሎና 111 ጊዜ ማሸነፍ የቻለ ሲሆን አትሌቲኮ ዲ ማድሪድ 82 ጊዜ ማሸነፍ ችሏል። 57 ጊዜ ደግሞ አቻ ነው መለያየት የቻሉት። በቅርብ በተገናኙበት የመጨረሻ አምስት የእርስ በእርስ ጨዋታ ላይ እንግዲህ ባርሴሎና ተከታታይ አራቱን ያሸነፈ ሲሆን የመጨረሻውን ደግሞ አትሌቲኮ ዲ ማድሪድ ነው በዚህ ዓመት ማሸነፍ እየቻለው። ይህም እንግዲህ ሌላኛው ተጠባቂ ጨዋታ ያደርጓል። እነዚህ ሁለቱ ክለቦች የመጨረሻ አምስት ጨዋታቸውን ስንመለከት ባርሴሎና የመጨረሻ አምስት ጨዋታዎችን ማሸነፍ ሲችል፣ አትሌቲኮ ዲ ማድሪድ ደግሞ ካለፉት አምስት ጨዋታዎች ሶስቱን አሸንፎ በሁለቱ አቻ ወጥቷል። አንደኛውን ከሪያል ማድሪድ ጋር በነበረው የሳንቲያጎ በርናቦ ጨዋታ ላይ 1 አቻ የወጡበት ጨዋታ ነው። በርካቶቻችን እንደምናስታውሰው በዚህ ጨዋታ ላይ የማይገኙ የባርሴሎና ተጫዋቾችን ስንመለከት በረኛው ቴርስቴገንን ጨምሮ ክሪስቴንሰን፣ ላሚን ያማል እንዲሁም ደግሞ ማርክ በርናል ጉዳት ላይ ያሉ ተጫዋቾች መሆናቸውን እየተገለጸ ይገኛል። ምናልባት ላሚን ያማል የመመለስ እድል ሊኖረው ይችላል። ነገር ግን እስካሁን ድረስ እንዳልተረጋገጠ ነው አሰልጣኝ ሃንሲ ፍሊክ ማረጋገጥ እየቻሉት። ወደ ኮፓ ዴላሬ ፍጻሜ ጨዋታ ለመድረስ የሚደረገው ይህ ጨዋታ ተጠባቂ ያደርገዋል። ባርሴሎናዎች ያለፉትን 10 ጨዋታዎች እንግዲህ አልተሸነፉም። ጥሩ ስታቲክስ ላይ ይገኛሉ አሰልጣኝ ሃንሲ ፊሊክን ይዘው በዚህ ዓመት። ይህም እንግዲህ ሌላኛው ተጠባቂ ጨዋታ ያደርገዋል። ይህን ጨዋታ አሸንፈው የማለፍ እድል ካላቸው እንዲሁም ደግሞ ሪያል ማድሪድ ደግሞ ሪያል ሶሴዳድን አሸንፈው የማለፍ እድል ካለው በዚህ ዓመት ለሶስተኛ ጊዜ እንግዲህ ከሪያል ማድሪድ ጋር የመገናኘት እድል ይኖራቸዋል። በኮፓ ዴላሬ የፍጻሜ ጨዋታ ባለፉት ሁለት ጨዋታዎች በስፔን ላሊጋ በተገናኙበት ጊዜ እንግዲህ ባርሴሎና የደርሶ መልስ ውጤቱን ማሸነፉን እናስታውሳለን። በተለይም የመልሱን ጨዋታ እንግዲህ 5-2 በሆነ ሰፊ ውጤት ማሸነፋቸውን በርካቶቻችን የምናስታውሰው እንደሆነ ነው የሚገለጸው። ዛሬም እንግዲህ ባርሴሎና በአትሌቲኮ ማድሪድ ጋር የሚያደርገው ጨዋታ እጅግ በጣም ተጠባቂ ያደርገዋል። አትሌቲኮ ማድሪድ እንግዲህ ከሚቀጥሉት 10፣ ይቅርታ፣ ስድስት ጨዋታዎች እንግዲህ በአራቱ የሚገናኙት ከሪያል ማድሪድ እና ከባርሴሎና ጋር ነው። ይህም ለአትሌቲኮ ማድሪድ እንዲሁም ደግሞ ዲያጎ ሲሞኔ ከባድ ጊዜ ሊሆንበት ይችላል። በቻምፒየንስ ሊጉ በደርሶ መልስ ከሪያል ማድሪድ ጋር እየተመደበ እንደሆነ ይታወቃል። በኮፓ ዴላሬው ደግሞ ከባርሴሎና ጋር የሚገጥም ነው የሚሆኑት። በአጠቃላይ በ10 ጨዋታዎች ከአምስቱ ከነዚህ ሁለቱ ሀያላን የስፔን ላሊጋ ክለቦች ጋር የመገናኘት እድል ይኖራቸዋል። ይህም በስፔን ላሊጋ ተጠባቂው እንዲሁም ደግሞ ከባዱ ጨዋታ መሆኑ ነው እየተገለጸ የሚገኘው። እንዲሁም ደግሞ በኮፓ ኢታሊያም የሚደረግ ጨዋታ አለ። ኢንተር ሚላን ከላዚዮ ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። በሩብ ፍጻሜ ይህ ጨዋታ የሚደረግ ሲሆን እነዚህ ሁለቱ ክለቦች እንግዲህ በጣሊያን ሴሪ በዚህ ዓመት በተገናኙበት ጊዜ ኢንተር ሚላን ግማሽ ደርዘን ጎል በማስቆጠር ወደ ላዚዮ ሜዳ በመሄድ 6-0 አሸንፎ መመለሱን ነው የምናስታውሰው። በአጠቃላይ በመጨረሻ አምስት ጊዜ በተገናኙበት ጊዜ እንግዲህ አምስቱንም፣ ይቅርታ፣ አራቱን ኢንተር ሚላን ሲያሸንፍ በአንዱ አቻ መለያየት ችለዋል። በዚህም ስታቲክስ ተመስርቶ እንግዲህ ኢንተር ሚላን ይህንን ጨዋታ ያሸንፋል ተብሎ ግምት ተሰጥቶታል። ኢንተር ሚላን በአጠቃላይ 78 ጊዜ ያሸነፈ ሲሆን ላዚዮ 47 ጊዜ ማሸነፍ ችሏል። 61 ጊዜ አቻ ነው መለያየት እየቻሉት። የመጨረሻ አምስት ጨዋታቸውን ስንመለከት ኢንተር ሚላን ካለፉት አምስት ጨዋታዎች ሁለቱን ብቻ ነው ማሸነፍ የቻለው። በሁለቱ ሲሸነፍ በአንዱ አቻ ወጥቷል። ላዚዮንም ደግሞ ስንመለከት በሁለቱ ሲያሸንፍ በሁለቱ አቻ ወጥቶ በአንዱ ማሸነፉን ነው ስታቲክሳቸው የሚያሳየን። በሳንሲሮ ጂሶፔ ሜዛ ነው ይህ ጨዋታ የሚደረገው። ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። ይህንንም እንግዲህ በኮፓ ኢጣሊያ እንድትመለከቱ ነው የምንጋብዛችሁ። ዛሬ እንግዲህ የሚደረጉ ጨዋታዎች ይህንን ይመስላሉ። በተለይም እንግዲህ በእንግሊዝ ፕሪሚየር ሊግ ቼልሲ ከሳውዝሃምፕተን የሚያደርጉት ጨዋታ ይጠበቃል። ብራይተን ኤንድ ሆቭ አልቢዮንም ከበርንማውዝ ጋር የሚያደርጉት ጨዋታ በጣም የሚጠበቅ ጨዋታ ነው። በደረጃ ነጥቡ ለውጥ የሚያመጣ ጨዋታ ስለሆነ በኮፓ ዴላሬ ደግሞ ባርሴሎና ከአትሌቲኮ ዲ ማድሪድ የሚያደርጉት ተጠባቂ ጨዋታን ግምታችሁን እንድታስቀምጡልን ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያቻቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። ዛሬ እንግዲህ ጨዋታ እንዳለ ነግረናቸዋል። በተለይም እንግዲህ በእንግሊዝ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር ቼልሲ ከሳውዝሃምፕተን ምሽት 5 ሰዓት ከሩብ ላይ የሚያደርጉት ጨዋታ ይጠበቃሉ። ሌሎችም ጨዋታዎች ይኖራሉ። ብራይተን ከበርንማውዝ፣ ወልቨርሃምፕተን ከፉልሃም፣ ክሪስታል ፓላስ ከአስቶን ቪላም የሚያደርጉት ጨዋታ ይጠበቃል ምሽት 4 ሰዓት ተኩል ላይ። ሌላኛው ተጠባቂ ጨዋታ በኮፓ ዴላሬ የግማሽ ፍጻሜ ጨዋታ ባርሴሎና ከአትሌቲኮ ዲ ማድሪድ ጋር የሚያደርጉት ጨዋታ ነው። ይህንንም እንድትከታተሉ ነው የምንጋብዛችሁ። እኛ ግን የዛሬ ፕሮግራሞቻችንን በዚሁ ጨረስን። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ቻው ቻው። መልካም ጊዜ፣ መልካም ምሽት ይሆንላችሁ።